እሺ አጅሬ አይነ ጥላ ቡዳ መተት ውጬ ዘሪጋ በቅዱስ ገብርኤል እስኪ አንተም በስላሴ በድንግል ማርያም ይዣለሁ።
ቀጠለችን። ዛሬ ልንቀር ነበረ ግን ባልየው አንጠልጥሎ መጣ።
የዛር ውላጅ ማለት የትኛውም ዛር አብሮ ካለ ልጁ ሲወለድ ከእናት ወደ ልጅ ተላልፎ የሚወለድ አብሮ የሚያድግ ማለት ነው። ፈተና እንዴት ነው?
ፈተና ከባድ ነው። ያው በትዳር ላይ ትንሽ ከበድ ይላል።
6 ዓመት በትዳር 7 ዓመት ነው የኖራችሁት። ስድስቱን ዓመት ልጅ የላችሁም።
አዎ፣ በልጅ ጉዳይ በጣም ተሰቃይ ነበር። ብዙ ሆስፒታሎች ወስዳታለሁ፣ ግን እንደዚህ አይነት ነገር እንትን አይልም።
በዚህም የተነሳ እሷ ፍታኝ ትል ነበረ።
አዎ፣ በተደጋጋሚ ነው የምትለኝ። በተደጋጋሚ ይሄን ትለኝ ነበረ፣ ፍታኝ ወይ ደግሞ ካልሆነ ሌላ ሴት ለምን ልጅ ወልዳ አትመጣም ምናምን ትለኛለች።
እኛ ሀገር አንዱ ትልቁ ስህተት ብዙ ጊዜ መካንነት የሴት ብቻ ነው ሰው የሚመስለው። ብዙ ወንዶችም መካን አሉ። ግን እንደው መቼም ባህሉም ኑሮም ለኛ ለወንዶቹ እያደላ በሁለቱ መካከል ልጅ ከሌለ እማትወልድ አድርገው የሚያስቡት ሴቷን ነው። እሱ በእውነት ትልቅ ትልቅ ሰው ነው። ምክንያቱም ልጅ አልወለድንም ለ6 ዓመት ያለ ልጅ ኖረናልና ፍታኝ ስትል ወንዱ እንኳን ፍታኝ ተብሎ ካልወለደች በፈቃዱ እኮ የሚፈታ ሰው ነው የበዛው። ልጆች የእግዚአብሔር ስጦታዎች ናቸው ብሏል። ስለዚህ የማን ስጦታ ነው? የእግዚአብሔር ስጦታ ነው። አንዳንዴ እኮ አትወልድም ብለው ሴቷን ትቶ ፈቶ ወደ ሌላ ሴት ሄዶ የማይወልድ ደግሞ በጣም ብዙ አለ። እግዚአብሔር ይመስገን። እናንተ አልፈታም እንወልዳለን ያልከው?
አዎ፣ በትክክል ምንም እኔ አልፈታም እንወልዳለን ነገሮች ይስተካከላሉ ብዬ ነበር ያልኳት። በጸበልም በጸሎትም እንደዛ እያደረግን ቤታችንም ጸሎት እንጸልያለን፣ በህብረትም እኛ ብቻችንም እንጸልያለን።
እግዚአብሔር ይመስገን። የ6 ዓመት ልፋትን እግዚአብሔር ቆጥሮልህ ይሄው የ7 ወር ነፍሰ ጡር ነች።
አዎ፣ እግዚአብሔር ይመስገን ደስ ብሎኛል።
እግዚአብሔር ይመስገን፣ እኛም ደስ ብሎናል። እግዚአብሔር ይመስገን። ና በስላሴ ስም ማን ነው የምትሄደው?
ውይ ቡዳ ቡዳ ዛር መተት። ውይ!
እሺ ቡዳ ዛር መተት። መተቱ በምንድን ነው የገባኸው?
ከወንድሟ ጋር ነው የተሰራው። ወንድሟ ለእሷና ለወንድሟ አንድ ላይ ነው ያደረገችላቸው።
ምን እንድትሆን?
ውይ!
ምን እንድትሆን?
እሷን በቃ ብናርግ እንድናጠፋት ምንም ነገር እንድትሰራ አንፈልግም እኛ እሷን። ኡፍ የተረገመች ናት። በቃ ከተፈጠረች ጀምሮ የተረገመች ናት።
አንቺ ነሽ እንጂ የተረገምሽ የሰው እድል።
ቤቴ እንዳለች አቃጠለችን። ወይ አቃጠለችን። ዛሬ ልንቀር ነበረ ግን ባልየው አንጠልጥሎ መጣ። ኡፍ።
እሺ የቤተሰቡ ዛርስ በማን በኩል ነው ያለው?
በእናቷ።
የምን ዛር ነው ያለው?
ሙጬ ዘሪጋ።
ሙጬ ዘሪጋ። አንተ ክፉ። እሺ ምን እያረካት ነው?
እግሯን እናሳማለን። ሰላቢ በእጇ በዚህ ነው የተመተተው።
እሺ ሌላስ?
በፀጉርም ተሰርተናል። እዚህ ጋር በፀጉር ተሰርተናል። እንዳትማር ከነዛ ፈረንጆች ጋር ትሰራ ነበረ ልጅቷ። ጭንቅላት አላት አስወጣናት። አንፈልግም።
ነፍሰ ጡር ነች አይደል?
አዎ።
የስንት ወር ነች?
አሁን 7 ወር።
7 ወር። ሰማችሁ አይደል? 7 ወሯ ነው።
6 ዓመት ሙሉ ማህፀን ላይ ቁጭ ብለን 6 ዓመት ሙሉ ማህፀን ላይ ቁጭ ብለን ዘጋን።
እ? እንዳትወልድ ነው።
አልፈታም ፍታኝ ብትለው አልፈታሽም እያለ አስቸገረን። በቃ አልፈታሽም እያለ አልፈታሽም እያለ።
6 ዓመት ነበር በትዳር የኖረችው ያለ ልጅ።
አዎ፣ አሁን ሰባተኛ ዓመቷ ያዘች። አሁን ሰባተኛ።
ባለቤቷ የታል?
ኧረ አፈር ይብላ እሱ።
እንግዲህ አፈር ብላ እያለ ነው። እስኪ ወደዚህ ና።
ይሄድልን ነበር እኮ እኛ ያኔ። ምን አለማዊ ነው ኃይሌ።
እሺ ኃይሌ የለውም። የእሷ ስም ማን ነው? የንግስት ባለቤት ኃይሌ። እንግዲህ ከሌለ ተውት። የዛር ውላጅ ሲባል ሰምታችሁ ታውቃላችሁ አይደል? አዎ። የዛር ውላጅ ማለት የትኛውም ዛር አብሮ ካለ ልጁ ሲወለድ ከእናት ወደ ልጅ ተላልፎ የሚወለድ አብሮ የሚያድግ ማለት ነው። የዛር ልጅ ነው የሚሆነው። ስለዚህ የአባቶቻችን የዛር ውላጅ እያሉ ነው የሚጠሩት። የዛር ውላጅ ሆኖ ይወለድ ነበረ። አሁን እንደሰማችሁት ሙጬ ዘሪጋ ነው። ሙጬ ዘሪጋ ማለት እኛ ሀገር በጣም በስፋት የሚመለክ፣ የሚገበርለት፣ የሚሰገድለት፣ እሱም እንግዲህ በአጋንንታዊ ኃይሉ ለሰዎች የውሸት በጎ እያስመሰለ አንዳንድ ነገር እያደረገ በጣም ተከብሮ የሚኖር ክፉ መንፈስ ነው። ስለዚህ አሁን እሷ የ7 ወር ነች። ከ2 ወር በኋላ ይሄ መንፈስ ባይሸኝላት ያ የዛር መንፈስ ይወለዳል። ልጁ ላይ ሰፍሮበት አብሮት ያድጋል። እግዚአብሔር የሆነ ልጅ ወደፊት አድጎ ቢጠመቅ ምንድነው ሲባል ዛር ነኝ የዛር ውላጅ በእናቱ በኩል ይላል። ምንም የማያውቀው ማለት ነው። እና ኃይሌ ፈተና እንዴት ነው?
ፈተና ከባድ ነው። ያው በትዳር ላይ ትንሽ ከበድ ይላል። እሷም ያው ባህሪዋ ስለሚቀያየር አንዳንዴ ያው ነገሮችን በትዕግስት ማለት እፈልጋለሁ። ያው ዞሮ ዞሮ ወደ ጸበል ነው የመጣሁት፣ ያለውን ነገር እዚሁ እንድትፈወስልኝ እፈልጋለሁ።
6 ዓመት በትዳር 7 ዓመት ነው የኖራችሁት። ስድስቱን ዓመት ልጅ የላችሁም?
አዎ፣ በልጅ ጉዳይ በጣም ተሰቃይ ነበር። ብዙ ሆስፒታሎች ወስዳታለሁ፣ ግን እንደዚህ አይነት ነገር እንትን አይልም።
ምንድን ነበር በሆስፒታል የሚሏችሁ?
ሆስፒታሉ ያው ዘር ይፈጠርና ከዛ በኋላ ዘሩ እንትን ይላል ነው የሚባለው። ያው ይኮላሻል ነው የሚባለው። ደም ብቻ ነው የሚሆነው።
በዚህም የተነሳ እሷ ፍታኝ ትል ነበረ?
አዎ፣ በተደጋጋሚ ነው የምትለኝ። በተደጋጋሚ ይሄን ትለኝ ነበረ፣ ፍታኝ ወይ ደግሞ ካልሆነ ሌላ ሴት ለምን ልጅ ወልዳ አትመጣም ምናምን ትለኛለች።
እኛ ሀገር አንዱ ትልቁ ስህተት ብዙ ጊዜ መካንነት የሴት ብቻ ነው ሰው የሚመስለው። ብዙ ወንዶችም መካን አሉ። ግን እንደው መቼም ባህሉም ኑሮም ለኛ ለወንዶቹ እያደላ በሁለቱ መካከል ልጅ ከሌለ እማትወልድ አድርገው የሚያስቡት ሴቷን ነው። እሱ በእውነት ትልቅ ትልቅ ሰው ነው። ምክንያቱም ልጅ አልወለድንም ለ6 ዓመት ያለ ልጅ ኖረናልና ፍታኝ ስትል ወንዱ እንኳን ፍታኝ ተብሎ ካልወለደች በፈቃዱ እኮ የሚፈታ ሰው ነው የበዛው። አይደለ እንዴ? ይሄ የሚታወቅ አይደል? ወንዶቹ ካልወለደች ይፈታል። እሱ ግን መውለድ አልችልም እያለችው አልፈታም እግዚአብሔር ልጅ ይሰጠናል ብሎ ምክንያት ይሄ ትልቅ ሰማዕትነት ነው። በተለይ በዚህ ዘመን ልጅ ባለመውለድ በየቤቱ አንዱ አንዱን ለሚወቅሰውና ለሚከሰው ለትዳር ሕይወት ትልቅ አስተማሪ ነው። ልጅ የሚሰጠው ማን ነው? እሷ በማህፀኗ ልጅን መስራት ትችላለች እንዴ? አዎ፣ ነቢየ እግዚአብሔር ቅዱስ ዳዊት ልጆች የእግዚአብሔር ስጦታዎች ናቸው ብሏል። ስለዚህ የማን ስጦታ ነው? የእግዚአብሔር ስጦታ ነው። አንዳንዴ እኮ አትወልድም ብለው ሴቷን ትቶ ፈቶ ወደ ሌላ ሴት ሄዶ የማይወልድ ደግሞ በጣም ብዙ አለ። እግዚአብሔር ይመስገን። እናንተ አልፈታም እንወልዳለን ያልከው?
አዎ፣ በትክክል ምንም እኔ አልፈታም እንወልዳለን ነገሮች ይስተካከላሉ ብዬ ነበር ያልኳት። በጸበልም በጸሎትም እንደዛ እያደረግን ቤታችንም ጸሎት እንጸልያለን፣ በህብረትም እኛ ብቻችንም እንጸልያለን።
እግዚአብሔር ይመስገን። የ6 ዓመት ልፋትን እግዚአብሔር ቆጥሮልህ ይሄው የ7 ወር ነፍሰ ጡር ነች።
አዎ፣ እግዚአብሔር ይመስገን ደስ ብሎኛል።
እግዚአብሔር ይመስገን፣ እኛም ደስ ብሎናል። እግዚአብሔር ይመስገን። በርታ። ና አንተ ብድግ በል ሙጬ ዘሪጋ ና ወደዚህ። እሺ፣ ባለቤቷን ትወዷለህ?
አንወደውም፣ አንወደውም። እንዴት ነው የምንወደው? ውይ አንወደውም።
እሱ ደግሞ በጣም ይወዳታል።
ኡፍ፣ እሷም ትወደዋለች፣ ግን እኛ አንፈልገውም። ጭራሽ ጭራሽ እኛ አንፈልገውም።
ለማፋታት አልሞከርክም?
እንዴ በሕይወቷ ላይ አድረን መድኃኒት አድርጎ ነው ያገባሽ አልናት። ቅዱስ ገብርኤል ያውቃል፣ ቅዱስ ሚካኤል ያውቃል ትለናለች እሷ።
እንደዛ ተብሎ ሰምተህ ነበር?
አዎ፣ ይሄን ነገር ሰምቼ ነበረና ይሄን ነገር ሰምቼ ነበር፣ ግን በምን አይነት መንገድ እንደዚህ እንደሚሆን ያላወኩም። ያለውን ነገር እስኪ እግዚአብሔር ያውቃል ነው ያልኩ። ሁሉን ነገር እግዚአብሔር ያውቃል ነው ያልኩ።
ምን ሰርቶ ይብላ አጅሬ። እንዲህ ነው እኮ ትዳር የሚበጠበጠው የሚናወጠው፣ ለፍቺ የሚደርሰው በዚህ ነው። በመተት ነው ያገባት፣ በመተት ነው ያገባሽ ይባላል። የማያገባቸው ሰዎች ትዳሩን የማይኖሩት እጃቸውን እየከተቱ የሰው ትዳር የሚበጠብጡ ብዙ ቤተ ዘመዶች አሉ። እንግዲህ ይኸው ይዋደዳሉ፣ ፍቺውም የለም፣ ልጅ መጥቷል፣ በቅርቡ ትወልዳለች። ይኸው አንተም ልትገላገል ነው። ምን ይሻላል?
ይኸው 3 ዓመት ሙሉ 3 አመት ሙሉ ጸበል ነው ጸበል ነው ጸበል ነው። ሐኪም ቤት ብንወስዳት አትሄድ እሷ።
እሺ ልጁ ላይ እንዴት አልተቀመጥክም?
ኡፍ ሩፋኤል አለ፣ ሩፋኤል አለ።
ሩፋኤል ምን ታደርጋለች? ትጸልያለች፣ ትለምነዋለች።
መልካ ታነባለች፣ ትሄዳለች። ጸበል እዛ ጸበል አለ፣ ትጠመቃለች።
እግዚአብሔር ይመስገን። አንዱ መፍትሄ ነው። በነገራችን ላይ አይደለም ክፉ መንፈስ እንኳን ኖሮብን ሴቶች እህቶቻችን በጸነሳችሁ ባረገዛችሁ ጊዜ ጽንሱ እንዳይኮላሽ ደም ሆኖ እንዳይፈስ ጽንሱ ከማህፀን ፈርሶ ደም ሆኖ እንዳይጨናገፍ አንዱ ጽንሱ የሚጠበቅበት መልከ ሩፋኤል ነው። በተቻለ አቅም የቅዱስ ሩፋኤልን መልክ እየጸለያችሁ እየለመናችሁ መልአኩን እየተማጸናችሁ እርግዝናው በሰላም ቀጥሎ ልጆቹ ምንም ሳይሆኑ በቅዱስ ሩፋኤል ተባርከው ጤነኛ ልጅ ይወለዳሉ። ይሄ ትልቅ አስተማሪ ነው። እግዚአብሔር ይመስገን። ስለዚህ መልአኩ ነው ልጁን የጠበቀው።
መልአኩ ጠበቀው። 2 አመት ነበር አንተ ጋር መምጣት ከፈለገች፣ ግን አንተ ጋር ከመጣን ጥሩ አይደለም።
ለምንድን ነው የምታስቀሯት?
በቃ በህልሟ ራሱ ታሳያታለች። ኪዳነ ምሕረት ትጠራታለች፣ እኛ እናስቀራታለን። ቄስ ሲሆን የሚባል እዛ ጋር አለ ምናምን ብሎ አንድ የእህቷ ባል አለ ነገራት። ከዛ ስንደውል አገልጋዮች አሁን አልጀመረም ሲሉን እኛ ደስታችን ነው አሁን ገና ነው ምናምን ሲሉን በቃ በዛው እንቀራለን። ደስ ይለናል።
እሺ 2 አመት። እሺ መተት ምን አድርግ ተብለህ ነው የገባኸው?
መተት ብዙ ነገር ነው አድርገህ የተባልነው። ልጇ ከሰራች እጇ ብር ነው በቃ ብር ነው። የቤተሰቧ እድል እሷ ናት።
ስለዚህ እድሏን ለመስለብ ስራ እንዳትሰራ ነው።
አትሰራም። አሁን ቤት ቁጭ ቁጭ ያመጣውን ትበትናለች። 50 60 ቢያመጣ እሷ ብተን በተን
እንደዚህ ነው።
አዎ እሰጣታለሁ፣ ግን ያው normal ታጠፋዋለች ብሩን።
አትጠይቅም? ለምን አጠፋሽው?
አዎ ለምን አጠፋችሁ እላለሁ፣ ግን የት እንደሚሄድብኝ አላውቅም ነው የምትለኝ። የት እንደሚሄድ አላውቅም ነው የምትለኝ።
እንድም እየሆነ መልሰህ ትሰጣለህ።
አዎ ይሄንም እየሆነ እሰጣለሁ። አዎ
አቤት አንዳንዶቹ ወንዶች ይሄን አግኝተን ተመችቶን ትዳሩ ትልቅ ችግር ውስጥ ነው የሚገባው፣ እስከ ፍቺ ይደርሳል። አንዳንዴ የሰላቢ መተት በባልና በሚስት አሊያም በሚስት አሊያም ደግሞ በባል ካለ አይደለም በሁለቱ ከሁለት አንዱ ላይ እንኳን ካለ ገንዘቡ ይሰለባል፣ የት እንደደረሰም አይታወቅም። ምንድን ነች? ምንድን ና ና እስኪ ና፣ በስላሴ ስም ና፣ በቅዱስ ሚካኤል ና፣ ተንበርከክ ና፣ ወደዚህ ና። የእህቷ ልጅ ነች።
አዎ እሷ ናት የእህቷ ልጅ እቺ ናት። ወስዳ እዛ ቃጽላ ማርያም እያለች እህቴ እኔም እህቴ አንወልድም እያለች እየወሰደች በየጸበሉ እቺ ናት። በቃ መከራችን የምታሳየን እቺ እቺኛዋ የተረገመች ናት። እናቴ ድንግል ማርያም
የተባረከች ናት እንጂ። ና እስኪ ና እስኪ አንተ ና ና፣ በስላሴ እሺ። ማን ያለው? ማን ያለው በስላሴ ስም? ሙጨ ዘሪጋ ሰማችሁ አይደል? በቤተሰብ ውስጥ የእህት ልጅ ናት። ይህ ልጅ ልጅ አክስት አጎት እያለ እሱ በደንብ ሰፋ ብሎ ተስፋፍቶ ነው የሚቀመጠው። እሺ ሙጬ ዘሪጋ ምን አረክ አንተ?
እኔ ያላረኩት ነገር የለም። እኔ ያላረኩት ነገር የለም።
ምን ምን አረክ እስኪ ንገረኝ።
እኔ ባለትዳር ነበረች።
ወደዚህ ጠጋ ብለህ አውራ፣ በስርዓት ወደ እኔ ጠጋ ብለህ አውራ።
እሺ እሺ። ከባለቤቷ ጋር ለያየኋት። ከዛ ወደ አዲስ አበባ መጣሁ።
ና ጠጋ አትንቀሳቀስ ዝም ብለህ ና በቅዱስ ገብርኤል
ክፍለ ሀገር ነበር የምኖረው። እሺ እሺ።
እሺ።
አየኋት። ከዛ ወደ አዲስ አበባ መጣሁ። ከዛ አክስቷ ከአንዱ ጓደኛዋ ጋር አጋባችኝ።
ሌላ እንድታገባ አደረግ?
አዎ አዎ አዎ።
የመጀመሪያውን ባል በምንድን ነው ያፋታው?
በመተት በመተት በመተት።
እንድታገባ አትፈልግም ነበር መጀመሪያም አንተ?
አልፈልግም አልፈልግም አልፈልግም።
አሁን እስካለው ጋር አትበጠብጥም?
እበጠብጣለሁ እበጠብጣለሁ።
ለነገሩ ምን ስራ አለው? ያው ስራው ይሄ አይደል? ጥፋት ነው ሌላ።
እሺ ሌላ ማን አለ ከሙጬ ዘሪጋ ውጪ?
እኔ መተት፣ አዎ፣ ቡዳ፣ የቡዳ።
መተት ምን አድርግ ተብለን የተላከው?
እኔ ልጅ እንዳትወልድ።
ወለደች?
አልወለደችም።
አልወለደችም። ስንት ዓመት?
8 ዓመት። ከዛኛው ጋር 4 ዓመት።
8 ዓመት ልጅ እንዳትወልድ። አይ ክፋት እንደው ግርም እኮ ነው የሚለው በእውነት። እግዚአብሔር ለሚሰጠው ልጅ ሰው ጣልቃ እየገባ የሰው እድል የሰው ማህፀን በመተት ያዘጋል። እሺ ቡዳ ዛሩስ በምን ገባ ቡዳ ዛር?
በጥርሷ፣ በጥርሷ።
እሺ ቡዳውስ? በምን ገባ ቡዳ?
በጥርሷ ነው የገባሁት።
እንዲህ ነው እንግዲህ መጨረሻችን። በእውነት እግዚአብሔር ይሁነን። ሰው የሚጸልይ የሚሰግድ ከሆነ የሚንበረከክ ከሆነ እግዚአብሔር ይህንን መንፈስ ያንበረክክልናል፣ ከህይወታችን ያርቅልናል። በል ሁላችሁም ነው የምትሄዱት። በል ማጋላችሁ ትንሽ አለች፣ ሄድና አምጧት። ማን ነው ስሟ? ማጋን ያለችው? እሺ ስንት ዓመቷ ነው? እስኪ ሄለን ነይ እስኪ ወደዚህ ነይ እስኪ። ሄለን ምን ሆነች?
እህቷ።
እሺ አጅሬ ነጥላ ቡዳ መተት ውጬ ዘሪጋ በቅዱስ ገብርኤል እስኪ አንተም በስላሴ በድንግል ማርያም ይዣለሁ። ምንድን ነው ያለው አንተ? ና ወደዚህ። እሺ ዛር ነህ?
አዎ።
እሺ ምን እያረካት ነው?
አእምሯ እንዳታነብ እንዳታጠን እያደረኳት ነበር።
አእምሯን እየበጠበጥ?
አዎ።
እሺ ሌላስ ምንድን ነው የምታደርገው?
ሌላ ምንም አላደርጋትም።
ይሄ ምንም ስራ አይደለም። ይሄንን ነው ምንም አላደርግም የምትለው? አእምሯን አፍዘ አደንዝዘ እንዳትማር እንዳታጠና ካረክ ከዚህ በላይ ምን ታደርጋለህ? እሺ ዛር ሌላ ማን አለ?
ቡዳ ቡዳ።
ቡዳ በምንድን ነው የገባው? በምን አገባ? በስላሴ እ በምኗ ነው የገባኸው?
ባይኗ።
እሺ አይነ ጥላ አለክ? እሺ አይነ ጥላውስ ምን እያረክ ነው? ምን እያረክ ነው አይነ ጥላው? ና ወደዚህ በቅዱስ ገብርኤል ምን እያረካት ነው? ምን አረካ አይነ ጥላው? ምን አረካት? አትናገርም? ተናገር በቅዱስ ገብርኤል። ምን አረካት እስኪ አይነ ጥላው? እንዲህ ነው እንግዲህ ሚስጥሩን ላለማውጣት ላለመናገር እንዲህ ክችች ይላል። ላለመሄድ ደግሞ እንዴት እንደሚያስብ አስቡት። ሚስጥር ላለማውጣት እንዲህ ከታገለ ላለመሄድ ደግሞ ብዙ ይጥራል። እሺ ምን አረካ አይነ ጥላው? ተናገር። ምንድን ነው የምታሰቃያት? እስኪ በምንድን ነው የምትፈትናት?
አታነብም።
አዎ አታነብም። አእምሯን ዘግቶ ይዟል። እንግዲህ ይሄ ሁሉ ሶስቱም አንድ ቤተሰብ ናቸው፣ እህትማሞች ናቸው። በቤተሰብ ውስጥ በአያት በቅድመ አያት የነበረው ሲመለክ የነበረው ሙጬ ዘሪጋ ያው ቤተሰቡን እንዲበጠብጣል፣ ያናውጣል፣ እድላቸውን ትዳራቸውን እንዲህ ይፈትናል። ሁላችሁም ነው የምትሄዱት። ና ምንም አትሰሩ። በል ጥራ፣ አንድ ላይ ጥሩ። አይነ ጥላ እሺ፣ አንድ ላይ ነው የምትሄዱት ሁላችሁ። በል አንድ ላይ ጥሩ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም በዛሬው ዕለት በዋለው በወልደ ነጎድጓድ በቅዱስ ዮሐንስ ስም ሁላችንም ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድላቸውን በድንግል ማርያም ስም ከፍተን እንሄዳለን። ከፍተን እንሄዳለን። የመጨረሻችን ነው። በል ሰባት ጮህ እናውጡ። ቶሎ በል። 1 2 3 4 5 6 ገንዝ እንሂድ። ቅዱስ ገብርኤል ሲኦል ያወርድን። እግዚአብሔር ይመስገን። እመብርሃንን አመስግኑላቸው በእውነት። እንግዲህ ሶስት ቤተሰብ ዳነ ማለት አንድ ትውልድ ዳነ ማለት ነው አይደል?
ይሄ መንፈስ ደግሞ አብራቸው ቢኖር ከዚህ በኋላ የሚመጣው ትውልድ የዚህ ክፉ መንፈስ ሰለባ ተጠቂ ነው የሚሆነው። ስለዚህ ትውልዳችን በክፉ መንፈስ የእርግማን ሴራ በውስጡ ያልፋል፣ ህይወታቸው ይበላሻል። ሁላችሁም ጸልዩ፣ በርቱ። እመብርሃንን ከተማጸናት ምንም የምታሳጣን ነገር የለም። ደህና ናችሁ? አይዞሽ አይዞሽ። ደህና ነሽ?
ደህና ነኝ።
እንዴት ነበር ፈተና?
አቦ ከባድ ነው።
እግዚአብሔር ይመስገን። ፈተና ከባድ ቢሆንም ግን ጥሩ ባል አለሽ።
አዎ።
ልጅ እምቢ ብሎሽ ስለማልወልድ እንፋታ ብለሽው ነበር?
አዎ፣ በጣም ብዙ ጊዜ ነው የምለው።
እሱ ግን አልፈታም ይላል።
አዎ አዎ ይለኛል።
እንግዲህ ሽልማት ቢኖር የዚህ ዘርፍ በእውነት እንሸልም ነበር አይደል? እንግዲህ አንገቱን የተቆረጠ ሰማዕት ይባላል። ትዳሩን ደግሞ ለሌላ አሳልፌ አልሰጥም፣ አልፈታም፣ ልጅ ባልወልድም ከልጅ በላይ አንቺ ትበቂኛለሽ፣ እግዚአብሔር ነገ ሊሰጠኝ ይችላል ብሎ በእምነት መጽናት ይሄ ትልቅ ትልቅ በእውነት ሰማዕትነት ነው። እግዚአብሔር ይመስገን። ይኸው አሁን እርጉዝ ነሽ።
አዎ አባ፣ አዎ።
በቤተሰባችሁ የሚመለክ ሙጬ በሬጋ ነበር?
አዎ፣ እናቴ በህይወት የለችም፣ ግን ከእናቷ የመጣ ከአያታችን የመጣ አለ። ግን
ደርሳችሁበታል?
አይ፣ እኔ ገና ህፃን እያለሁ ነው እናቴ የሞተችው።
አንቺ ታውቂ ነበር?
አዎ አዎ።
ምን ነበር የምታደርገው እናትሽ?
እናቴ የምታደርገው ወንድሟ እግሩ ታሞ ነበርና የወንድም የሚስቱ እናት እግሩን ካሸሹ ይሻለዋል ወንድምሽ አሏት። በዛ ምክንያት ወንድሟን ለማሻት ዶሮ ገዝታ ወንድሟን አሸችው።
ዶሮ ተገዝቶ ያው ተገበረ።
ዶሮ ገዛች፣ አሸችው። ከዛ ጫት ሲበሉ ምናምን አደሩ። እኛ ቤት አይደለም አጎቴ ቤት ነው የተደረገው። እንደ
ጫቱን እየቃሙ ነው ያደሩት።
እኛ አላየናቸውም። ከዛ ሌላ ቀን እኛ ሲያምን ዶሮ ምናምን ታሸናለች። ንግስት ብቻ ናት፣ እሷ ብቻ ናት።
ቆይ ዶሮውን ምንድን ነው ታርዶ ነው ወይስ ሳይታረድ ነበር የምትታሹት?
ይዞርብናል። እንደዚህ ነው የምታዞርብን ዶሮ።
ይሄ እኮ የብዙ ሰው ችግር ነው አይደል? ለአውደ ዓመት ወደ መስከረም ጥቅምት አካባቢ በበዓለ ሃምሳ ውስጥ ወደ ክረምት እንዲህ በሚገበርበት ሰዓት ዶሮ ወሰራ ገብስማ እንደው ነጠላ እየተባለ ይገዛና ያዞራሉ አይደል? አዙሮ ምንድን ነው የሚያደርጉት? አዙሮ ይጥላሉ አይደል? አዎ ዶሮ ያዞሩብናል። በቃ እንደዞረብን እንኖራለን። ህይወታችን እኮ ነው የሚዞረው። አሁን ሰው በእውነት በዶሮ መፍትሄ ያገኛል? አያገኝም። ይሄ ያለማወቅ ነው፣ የእናቶቻችን የዋህነት ነው። አንቺስ በትምህርት እንዴት ነበር?
አልችልም አልችልም።
አያስጠናሽም?
አዎ።
ይኸው ሙጬ በሪጋው አይነ ጥላው ቡዳው አእምሮሽን ተቆጣጥሮ እሱ ነው እንግዲህ ትምህርት እንዳትማር የሚያደርግሽ። አይዟችሁ፣ እመብርሃን የመጨረሻ ታርግላችሁ፣ እመብርሃን የመጨረሻ ታርግላችሁ በሏቸው። አይዟችሁ፣ በርቱ፣ እግዚአብሔር ከእናንተ ጋር ይሁን።